ትላንትና እንግዲህ ውዶቼ በሀይሚዬ ጉዳይ ወላሂ ብዙዎቻችን ልባችን ተሰብሯል፣ ብዙዎቻችን ተከፍተናል፣ ብዙዎቻችን አልቅሰናል። እንደዚሁም አንዳንድ እህቶቼ ሆስፒታልም የገቡ አሉ። እንደዚሁም ደግሞ ያልሆነ comment እየጻፉ የበለጠ ልብ የሚሰብሩት እህቶች አላህ ልብ ይስጣችሁ። በጣም ነው ያዘንኩት በ commentator። ሀይሚዬ አላህ ባለሽበት ይጠብቅሽ። ብሩክስ የት ነው? ምን ላይ ናቸው? ውዶቼስ እናንተስ እንዴት ናችሁ? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም ሰላም፣ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልኝ ሰላማችሁ ባላችሁበት ብዝት ይበልልኝ። የሀይሚዬ ነገር ወላሂ ቢስሚላሂ በጣም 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 የተለየ ማለት ነው። ሚዲያ ላይ እኔ እንደዚህ አይነት ነገር አይቼም አላቅም ሰምቼም አላቅም። እኔ ማንንም ስከታተል አታ comment እያየው ወላሂ ከቤተሰብ ሰው እንዳጣ ሰው ነው እንባዬ ሁሉ እርግፍ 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 እያለ ያለቀስኩት ማለት ነው። በጣም ነው እኔ እንጃ እንቅልፍ ራሱ አልወሰደኝም። ወላሂ ነው የምላችሁ። አንዳንድ እህቶቼ ደግሞ ለምትሳደቡ አላህ ቀልብ ይስጣችሁ። እኔ ሚዲያ ላይ ስቆይ በድምፄ ብዙዎቻችሁ ልታውቁኝ ትችላላችሁ። አንዳንድ guest ላይ ይሰቀላለሁ ከዚህ በፊት ማለት ነው። ማንኛውም ቢያለቅስ አንድ ሰው ምክር ነው። ሰው ሲከፋው ስድብ ለምን አስፈለገ? እና ሀይሚዬ በጣም ነው የምታሳዝነው። በጣም ነው አንጀት የምትበላው። ሀይሚዬ ታሳዝነኛለች በደህና ቀንም ማለት ነው። እና አላህ ባለችበት ይጠብቃት። ጥቅሶቿን እያየን እንግዲህ አንዳንድ የምታስተላልፈውን ነገር ጠንካራ ያድርጋት እንደ ጥቅሶቿ ማለት ነው። ሌላው ደግሞ ሁሌ ማስተላልፈው ነገር ምንድን ነው? ሀይሚዬን ለምትሳደቡ እንደዚሁም ደግሞ ኤርፖርት ሆናችሁ ግርግር የፈጠራችሁ ሰዎች ማለት ነው። ሀይሚዬና ብሩኬ never አይለያዩም፣ አይለያዩም። እሱን ሁላችንም አምነን መቀበል አለብን። ገባችሁ? ሌላው ደግሞ prank ምንድነው የምትሉት? አረ እኔ ራሴን ማሞኛል ስለ ስንቱ ላውራ። ለራሷ ፈጣሪ ምን ይበላት እሷ ወንድ እንትን ብላ። ሀይሚዬ የወንድ ጓደኛ የላትም፣ 100% እመኑን ማለት ነው። እኛ እኮ ከሚዲያ ውጭ የምናውቀው ሰው አለ። Reality ው ነው የምነግራችሁ። ሸገርና ለቡታጅራ easy ነው ለእኛ ማለት ነው። እና አንዳንዴ ሀይሚዬ ማለት የወንድ ጓደኛ ምናምን የላትም። Prank ነው የሰራችው፣ normal prank አከተመ ውዶቼ ማለት ነው። እና ብዙዎቻችሁ የምትሳደቡት ለእናንተ ውዶቼ እያልኩ ነው መልስ፣ ለምን respect እንዲኖራችሁ። ሌላው ደግሞ ውዶቼ ማለት ነው አንድ ሰው ጥፋት ሲያጠፋ እኔ ተፈጥሮዬን ልንገራችሁ፣ ስደት ላይ ረጅም ዓመት ቆይቻለሁ። እኔም አጥፊ ነኝ፣ እኔም አጠፋለሁ። ጥፋቴን በምክርም በ comment ም እመልሳለሁ ማለት ነው። ግን ሀይሚዬ አጥፍታለች ብላችሁ የምታስቡ እህቶቼ ካላችሁ ማለት ነው ሰው ሲያለቅስ ሰው ሲለያይ የሚደሰተው ማን እንደሆነ ልንገራችሁ፣ ሴጣን። ገባችሁ? እኔ አሁን ለምሳሌ ከዚህ በፊት ሀይሚዬ ይሄን prank ስትሰራ ሀይሚዬ ተይ፣ ድምፄን ታዳምጣላችሁ እህቶቼ ማለት ነው። ተይ ሀይሚዬ ሌላ መዘዝ ይዞሽብሽ ይመጣል፣ ተይ ይሄ prank ይቋረጥ እያልኩ ነው 3 4 5 ቪዲዮ የምሰራው። ትላንትና ሁለት ግን አይደለም አከተመ ያ ነገር። እሷ ያን prank የሰራችው እኔና እናንተ ማናውቀው የራሷ የሆነ ምክንያት ስላላት ነው። የራሷ የሆነ reason አላት። እንዲህ ብዬሽ ነበር፣ እንዲህ ስንልሽ ነበር፣ ስትመነቃቀሪ ነበር never አይባልም። ይሄ አንዳንዴ ውዶቼ በ discuss ከጥፋታችን እንመለስ። ብዙ እህቶቼ እንደኔ አይነቶችም እንዲህ ስልሽ ነበር የፈራሁት መጣ አይባልም። በትናንትናው ዕለት ስላለው ቪዲዮ ብቻ ነው ማስተላለፍ ያለብን። የሀይሚዬ ልብ ብቻ ሳይሆን የብዙዎቻችን ልብ ተሰብሯል። ሀይሚዬ prank ነው ያደረገችው። ሌላ እህቶቼ ደግሞ prank ነው ሁሉም prank ነው ብላችሁ የምታስቡ ከሆነ ያለ መሳደብ፣ prank ም ድራማም ያስለቅሳል። ሁላችንም እንደ አስተሳሰባችን አንድ ነገር ከወሰድን ግዴታ ሀይሚ መሳደብ የለብንም። እኔ በጣም ነው ያፈርኩት። ከ1000 በላይ like ሰጥተዋል። ገደል ግቢ! ኧረ እናንተስ ገደል ግቡ። ወላሂ አንዳንዴ በጣም እኔ እንጃ ሰው ክፉ ታናግራላችሁ። ምን ስላረገች ነው የምትሰድቧት? ምኑን ታውቃላችሁ? እኛ ምኑን እናውቃለን? እኛ እኮ screen ላይ የምናየውን እያየን ነው። ምኑን አይታችሁ ነው የምትሳደቡት? እና አንዳንድ እህቶቼ ደግሞ የኔ ጓደኞች እንዲህ ስንልሽ ነበር፣ እንዲህ ስንልሽ ነበር አንበል። ምን አለ መሰላችሁ እኛ ስደት ላይ ስንኖር እኔ ብዙ ጊዜ በዚህ ቻናል ላይ ለእህቶቼ ምክርና ይሄ ምክር ደግሞ አንደኛ ለራሴ ስለሚጠቅመኝ ነው። የሆነ ነገር እንዳታደርጉ እንቆጠብ፣ እኔና እናንተ እንዳናደርግ። ያ ነገር ከሆነ በኋላ ምነው እንደዚህ ባላልኩ ኖሮ ማለት የለብንም።
አሁን ምንድነው ስደት ላይ ብዙ ጊዜ የምታዘበው፣ በረዥም ዓመት ስደት ላይ ስቆይ የታዘብኩት ቲክቶክ አሉ እነ ሳሪ ምናምን ከስደት ሲመጡ ብዙ ልጆች ልጆች ሆነው ነው በባህር ሲመጡ ብዙ ነገሮች አያውቁም። ገባችሁ? ያለማወቅ ደግሞ ኃጢአት አይደለም። ያላወቅን ነው መጠየቅ ደግሞ ጀግንነት ነው። ሁላችንም እናታችን ሆድ አልተማርንም። ስለዚህ አሁን እነ ሳሪ ቲክቶክ ላይ ብዙዎች አሉ። ምንድን ነው የሚያደርጉት? አንዷ ወይ መታ ወልዳ like እንደዛ ከሰው ልባሏ አልተመቻትም ይሆናል ቸግሯት ምናምን አትጠቀሚም ነበር መድኃኒት፣ እንደዚህ አታደርጊም ነበር አከተመ። አንድ ልጅ ከመሆኑ በፊት ትምህርት ማሰራጨት መምከር ከሆነ በኋላ አብሽሪ፣ እንኳን አረገሽ እንኳን ወለድሽ ያድጋል፣ አትጨነቂ፣ እንደዚህ አይነት ነው እንጂ እንዲህ ብያል ነበር እንዲህ አታደርጊም ነበር never። እኔ by the way እንደዚህ አይነት ነገር አይመቸኝም። ለራሴ ምንድን ነው የሆነ ነገር ያለማድረግ እንትን እላለሁ። ከሆነ በኋላ ግን ሀላስ ሆነ 1000 ዓመት አልኖር አራት ነጥብና በዚህ አጋጣሚ ይሄ መልእክት ለእህቶቼ፣ ለስደት እህቶቼ፣ እንደዚህ ባላረኩ ኖሮ፣ እንደዚህ ባላረኩ ኖሮ። አሁን ብዙ የምወዳቸውን የማከብራቸውን normal የማውቃቸውን ጓደኞቼንም ታዝቤያለሁ። አታድርጊ ስንላት፣ ታይ ስንላት፣ ስትመነቃቀር፣ አቁሚ ስንላት፣ prank ኡን አቁሚ ስንላት አልሰማም ስትል እንደ ሀሰን ማለት ነው። ይሄ ማለት የደካሞች ነው። ከሆነ ሆነ አላስ ያን prank ሀይሚ እያደረገችው የራሷ reason ሊኖራት ይችላል። Prank ነው። ሀይሚዬ ወንድ አታውቅም 100%። ሀይሚዬን እኮ ከካሜራ ጀርባ የሚያውቃት ሰው አለ። ይቅርታ በመሀል ያው ልጆች ስላሉ እንትን እያልኩ ነው። እና ሀይሚዬን ከካሜራ ጀርባ የሚያውቃት ሰዎች አሉ። ጨዋ ናት፣ ተማሪ ናት፣ ስርዓት ያላት ናት። ሀይሚዬን እኮ እኛ አንብበን እያየናት ነው። ገባችሁ? ከኤርፖርት ላይ ራሱ በጭቅጭቁ ሰዓት ነው ያኛውን ያለ ሰው መኖር ይቻላል የሚቻል ይመስለኛል፣ ያለ እግዚአብሔር ግን መኖር አይቻልም የሚል ጥቅስ የለቀቀችው ሌሊት ትላንትና ነው ከትላንት ወዲያ ትላንትና I think ከኤርፖርቱ መልስ ነው ማለት ነው። ገባችሁ? እና አይምሮ ያላት ናት፣ እራሷ የምታረጋጋ ሴት ናት። ስለዚህ የሰራችው prank ነው። Prank ኡን ለመሰራች እሱ የራሷ reason አላት። እኛ የምናውቀው ነገር የለም። አተ እዚህ ጋር መማርና ከመማር ያለብን ሀይሚዬ ኃይለኛ prank ብትሰራ ብሩኬ ትዕግስተኛ መሆን እንዳለበት ነው። ገባችሁ? ትዕግስተኛ አይደለም ብሩኬ። እና ውዶቼ ምንድነው አንዳንዴ የምናደርገውን ነገር ማወቅ አለብን። ብሩኬ አሁን እሱ ሴት ነው ያለው፣ እኛ የምናውቀው ነገር የለም። አንዳንዴ ካሜራ ላይ ሆነ የምናየው ነገር እኔ አሁን አንዷ እህቴ prank ነው ካለች እሷ የመሰላት prank ነው፣ ጠይ prank ነው፣ መሳደብ የለብኝም። እንደዚሁም ደግሞ እናት መዘቅዘቅ የለም። እንደኔ ተናገሩ። ሀሰን አጥፍቷል። እንደነገርኳችሁ አንድ ነገር ከሆነ በኋላ ሀሰን የሚያደርገውን act እዩት። እዚህ ጋር prank ም ሆነ አልሆነም ሀሰን የሚያደርገውን act እዩት። እንዴ እንደውም እኔ ማን እንደሚመቸኝ ልንገራችሁ ዛሬ ላይ ማለት ነው። ክፉም አልተናገርኩም። የብሩኬ ወንድም ምንድን ነው ሀይሚዬ prank ነው እሱ የሰራው የብሩኬ ወንድም ለምን ሀይሚዬ ይቅርታ ጠይቂ ወደ ራስሽ ተመለሺ እያለ ነው። ግን ሀይሚና ብሩኬ ይለያያሉ አላለም። ገባችሁ? እሱ እንደውም ይሻላል። እና ሀሰን ግን ያደረገው ነገር በጣም ነው የሚያሳፍረው። ብዙዎቻችሁ እንደ ሀሰን መሆን የለባችሁም። አንድ ነገር ከሆነ በኋላ እንዲህ ስልሽ ነበር ለምን መጸጸት፣ ለምንድን ነው ያን ነገር የምታስታውሱት? Normal ሀይሚዬ ብቻም ሳትሆን ስደት ላይ ስትኖሩ ኢትዮጵያም ያላችሁ የሆነ ነገር ከሆነ በኋላ በቃ ከሆነ በኋላ ያን ነገር ማስታወስ የለባችሁ።
አንድ ነገር ስናይ ለራሳችን ራሱ ትምህርት መውሰድ አለብን። እኔ አሁን እዚህ ቻናል ላይ ዘር ለገበሬ ላይ ሳሰራጭ አንደኛ ለእኔ የሚጠቅመው ለእናንተ የሚጠቅም ግዴታ ሀይሚዬ ላረገችው ነገር ለሁላችንም ትምህርት ነው። ገባችሁ? አንዳንድ ሰው ያለ ምክንያቷን ሳታውቁ የምትሳደቧላችሁ። እኔም እናንተም እኮ ምክንያቱን አናውቅም። ምንም እናውቀው ነገር የለም እንዴ። አዎ ከባድ prank ይሰራል። ሀይሚዬ ሰርተዋለች prank። ይሄ 100% prank ነው፣ የሀይሚዬ prank ነው። ሀይሚዬ የወንድ ጓደኛ የላትም። ገባችሁ? ሆኖም ግን ዛሬ ላይ ስለ prank ኡ ምናምን ሳይሆን አታ ድራማ ብላችሁ ብታስቡ የሀይሚዬ በጣም ነው የምታስለቅሰው። ወላሂ ነው የምላችሁ። እኔ አታ commentator እያየው አልቻልኩም። እሱ ነው የሚገርማችሁ፣ አልቻልኩም። ልክ ቪዲዮ እንደተለቀቀ ቲክቶክ ላይ ነው እንደ አጋጣሚ አውርጄው ይሄ application የማያስገባው አለ check ሳረገው ሀይሚዬ ተቆርጧል። በደንቡ ሳያዩት ነው ይዘው የሄዱት ማለት ነው።
እዛ ሲሄድ ገና 10 ደቂቃም አልሞላም፣ ግን ቆርጠውት አምጥተውታል። በጣም ነው የደነገጥኩት። አላውቅም ወላሂ መጨረሻ ላይ እንባዬ በእንባ ነው የሆንኩት። እኔ ደግሞ እንደዚህ አይነት ነገር አልችልም። አታኒ መዳሜ ስታለቅስ ማልቀስ ነው ያኔ እንባ ይቀድመኛል ማለት ነው። እና አታ ድራማም ራሱ ቢሆን ድራማ ብላችሁ ብታስቡ የሚያስለቅስ ነገር ያስለቅሳል እንጂ ገደል ግቢ ምን ስለሆናችሁ ነው? ምን አይነት ቤተሰብ ነው ያሳደጋችሁ? ስድብስ ለምንድን ነው የምጽፉት? By the way like ኡ እንደምታዩት ከ1000 በላይ ነው። ከታች ደግሞ የሀይሚዬ ወዳጆች ናቸው የሰደቧት ማለት ነው። ገደል ግቢ እስቲ የምትሉ ብላ ከ1000 በላይ like አደረጋችሁ። ምን አይነት ምቀኛ! እኔ እዚህ ጋር ብሩክን እየተቃወምኩ አይደለም። ብሩክና ሀይሚ መቼም አይለያዩም። ግን ሴት ሆናችሁ ከሴት ጎን የማትሆኑ ለምንድን ነው ውዶቼ? አንደኛ ነገር እኮ ሚዛናዊ ስንሆን አላህም ይወዷል፣ ፈጣሪም ይወዷል። ገባችሁ? እና ሀይሚዬ ማለት she strong ናት፣ ጠንካራ ሴት ናት። ሀይሚዬ ለሴቶች ተምሳሌት የምትሆን ነው። ደግሞ እኮ እናንተ ወሬኞች እኮ መጨረሻ ላይ ባዶ ነው የምትቀሩት። ለምን ብሩክና ሀይሚ እኮ አይለያዩም። እኔ ከ150% ባህሪያቸውን አውቃለሁ፣ የቡታጅራ ሰዎችም ማለት ነው። Reality ው ነው የምነግራችሁ። እና ብሩክና ሀይሚ መቼም ቢሆን አይለያዩም። ግን በትናንትናው ዕለት ስላለፈ ነገር እንዲህ ስንልሽ ነበር፣ ስትመነቃቀሪ ነበር አይባልም። በትናንትና ቪዲዮ ያለውን አስተያየት ነው የምትሰጡት። ከፈለጋችሁ prank ነው ለምትሉት prank ነው፣ ድራማ የሚያስለቅሳል መልስ፣ እንደዚህ አይነት መልስ ማለት ነው። በተረፈ ግን ሀይሚን መሳደብ by the way አንዳንዴ መጥፎ መጥፎ ብልግና የሚሰድባት አለ። ሁለት ወንድ ምን ያደርግልሻል? እኔ ላይ ራሱ ትጽፋላችሁ እንደዚህ አይነት እንዴ! የሰውን ወንጀል ለምን እናጥባለን? ከሆነ እንኳን እሱ አሁን ሀይሚዬ 100% የምታውቀው ነገር የለም ብያቸዋለሁ። እኔ ያቺ ጓደኛዬ ደግሞ ሀይሚዬ ሁለት ወንድ ነው ብሩክና ሌላ ሰው ለምትይው ምን አገባሽ? ሁለተኛ ነገር ደግሞ አንድ ሰው መጥፎ comment ስንጽፍ እቻ አሁን ገደል
ይቅርታ፣ መጥፎ comment ራስነትን ነው የሚያስገምተው። በጣም record አበዛውባችሁ፣ ግን ያው ሰዓት ያስፈልገኛል ውዶቼ፣ ለዛ ነው። ችግር የለም። ከተቻላችሁ እንትን ትላላችሁ እና አብሽሮ እንዳላብዛባችሁ ላቋርጠው። ሀይሚዬም አላህ ባለችበት ጠብቃት። እንደዚሁም ብሩኬ ሴት እንዳለም አይታወቅም። መልካም ነገር አላህ ያሰማን። የመዳም ቅመሞች ደግሞ ዱአ አድርጉ፣ ጸሎት አድርጉ፣ ወላሂ ጸሎት አድርጉ። ሁላችንም ልባችን ተነክቷል። ጸሎት አድርጉ። ሴት ልጅ እንደዚህ ስታለቅስ ለምታላግጡት ደግሞ አላህ ልቦና ይስጣችሁ። አታ ድራማም ቢሆን እንዲመስቁት እንዲምትሳደቡት አላህ ልብ ይስጣችሁ። ሌላ ምን እላለሁ? እና ሀይሚዬ ሁሌም እንወድሻለን፣ እናከብርሻለን። እኔ ለሀይሚዬ ለመጀመሪያ ጊዜ ነው እኔ ሚዲያ ላይ እንደዚህ ሆንኩት ማለት ነው። ወላሂ ረቢን ነው የምላችሁ ለመጀመሪያ ጊዜ ማለት ነው። ሱብሃንአላህ። እና አብሽሩ፣ ነገሮች ሁሉ ይስተካከላሉ፣ ይፈታሉ። እንደዚሁም ደግሞ comment ለምታደርጉ እህቶቼ ከልብ ነው አመሰግነው። የኔ መልካሞች የምወዳችሁ ማለት ነው። Subscribe እንደምታደርጉት thank you ብያለሁ። ሀሳብ አስተያየት ጻፉ። ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ከእናንተ ጋር ይሁን። አላህ ሰበሩን ይስጣችሁ። ጸሎት አድርጉ፣ ዱአ አድርጉ። ሚዲያ ላይ አታልቅሱ። የታመመ ልጆች አሉ። አላህ አፊያቸውን ይመልስ። በዛም የታመሙ ልጆች አሉ ውዶቼ ማለት ነው። ስራ የወጡ ልጆችም ትናንትና አሉ እና ሁላችንም ባለንበት ዱአ እናድርግ። ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።